መድፈኞቹ በዝውውር መስኮቱ ከአስቶን ቪላ ተጫዋች ለማስፈረም እንዳሰቡ ሰበር መረጃዎች እያሳዩ ነው። አርሰናል የአስቶን ቪላውን የፊት ለፊት መስመር ተጫዋች ወደ መድፉ ቤት ለማምጣት ከፍተኛ እንቅስቃሴ እንደጀመረና ነገር ግን አስቶን ቪላ ውድቅ እንዳደረገው ተሰምቷል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነኝ። በዕለቱ ወሳኝ ስፖርታዊ መረጃ መጥቻለሁ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። ወደ መረጃው ልውሰዳችሁ። የፊት ለፊት መስመር አጥቂ እንደሚያስፈርሙ እንግዲህ በተደጋጋሚ ሲናገሩ የነበሩት የአርሰናሉ ዋና አሰልጣኝ ሚኬል አርቴታ አሁን ወደ ዝውውር መስኮቱ መገባደጃ ቀናት ላይ ተጫዋቾችን ለማስፈረም ርብርብ እያደረጉ ነው። ታዲያ አርሰናሎች አምና ዋንጫ ካጡባቸው ቡድኖች ዘንድሮም እንግዲህ በቅርብ ርቀት በምታስታውሱት ከ2-0 መሪነት 2 አቻ ያስወጣቸው፣ ነጥብ ያስጣላቸው፣ ሁልጊዜ የሚያስቸግራቸው የኡናይ ኤምሬው አስቶን ቪላ ተጫዋች የሆነ ኦሊ ዋትኪንስን ወደ ፍላይ ኤምሬትስ ለማምጣት ከፍተኛ ንግግር እንደጀመሩ ተሰምቷል። መድፈኞቹ እንግዲህ ከበርካታ አጥቂዎች ጋር ስማቸው ሲያያዝ ነበረ። ለአብነትም የአርቢ ሌፕዚንጉ ቤንጃሚን ሼሽኮ፣ እንደዚሁም የኒውካስትሉ አሌክዛንድር አይዛክ፣ ከዛም ባለፈ የስፖርቲንግ ሊዝበኑ ቪክተር ዩክሬሽን የመሳሰሉ ተጫዋቾች ከመድፉ ጋር ሲያያዙ ነበር። ሚኬል አርቴታ በተለይ የኒውካስትሉ አሌክዛንደር አይዛክ ከፍተኛ አድናቂ እንደሆኑ ይገለጽ ነበረ። እሱን ለማምጣትም ከፍተኛ ሙከራ ያደርጉ ነበር። ነገር ግን ኒውካስትል ተጫዋቹን 150 ሚሊዮን ፓውንድ ለሚያቀርብ ብቻ ነው የምሰጠው ማለቱ፣ ይህን ያህል ገንዘብ ለማውጣት ደግሞ እጅግ ውድ በመሆኑ አርሰናሎች እንግዲህ በአሌክዛንደር አይዛክ ላይ ያላቸውን ፍላጎት መቀነሳቸው ይታወሳል። ከዛም ቀጥለው ደግሞ ወደ ጀርመን አቅንተው የአርቢ ሌፕዚንጉን ቤንጃሚን ሼሽኮን ለማምጣት ከፍተኛ ሙከራ እያደረጉ እንደነበረ ይጠቀሳል። አሁንም ድረስ ሙከራዎቹ እንዳልቆሙ ነው የሚሰማው። ነገር ግን ደግሞ የአርቢ ሌፕዚንግ managing director የሆኑት ማርሻል እንደተናገሩት ከሆነ ቤንጃሚን ሼሽኮ በጥር የዝውውር መስኮት ማንንም አይቀላቀልም፣ እኛ ጋር ነው የሚቆዩ ማለታቸውን ተከትሎ አርሰናሎች እንግዲህ ሼሽኮን የማምጣታቸው እድል ጠባብ እንደሆነ ተሰማ። ከዛ በመቀጠል እንግዲህ አርሰናሎች ዛሬ በሰበር መረጃ ለአስቶን ቪላ ለቀድሞ አሰልጣኛቸው ኡናይ ኤመሪ ተጫዋች የሆነውን የ29 ዓመቱ እንግዲህ ኦሊ ዋትኪንስን ወደ አርሰናል ቤት ለማምጣት ለአስቶን ቪላ ይፋዊ ጥያቄ አቅርበው እንደነበረ ፋብሪዚዮ ሮማኖን ጨምሮ ትልልቅ የእንግሊዝ ሚዲያዎች በይፋዊ ገጻቸው አስታወቁ። መድፈኞቹ እንግዲህ ለአስቶን ቪላ ያቀረቡት የገንዘብ መጠን 60 ሚሊዮን ፓውንድ ነው። ታዲያ አስቶን ቪላ ይህንን ነው ውድቅ ያደረገው። በነገራችን ላይ አስቶን ቪላ ዱራምን፣ አጥቂው ዱራምን ማቆየት ነው የሚፈልጉት ከዋትኪንስ ይልቅ። ነገር ግን ደግሞ ጆን ዱራን ደግሞ በአሁኑ ሰዓት ከሳውዲ አረቢያ ክለቦች ከፍተኛ ጥያቄ እየቀረበለት ነው። በተለይም አልናስር ለጆን ዱራን እንግዲህ የናስፈርምህ ጥያቄ አቅርበውለት ተጫዋቹ ወደ ሳውዲ አረቢያ ከሄደባቸው ዋትኪንስን መልቀቅ አይፈልጉም። ነገር ግን ዱራን ደግሞ በአስቶን ቪላ ቤት የሚቆይ ከሆነ ዋትኪንስን ለአርሰናል መስጠት ይፈልጋሉ። በነገራችን ላይ ኦሊ ዋትኪንስ ከድሮም እንደሚናገረው በአርሰናል ቤት አንድ ቀን እጫወታለሁ ሲል በገዛ አፉ ተናግሯል። ለአርሰናል መጫወት የልጅነት ህልሙ እንደሆነ በተደጋጋሚ በቃለ መጠይቆች ላይ ዋትኪንስ ይናገራል። ታዲያ እንደ ዘገባዎቹም ከሆነ አርሰናል ከተጫዋቹ ጋር ምንም አይነት ችግር የለበትም፣ ከወኪሉም ጋር እንደተስማማ ነው የተሰማው ተጫዋቹ፣ ምክንያቱም ወደ አርሰናል መምጣት ይፈልጋል። ስለዚህ ተጫዋቹ ምንም አይነት ችግር ለአርሰናል እንደማይሆን ተረጋግጧል። ነገር ግን ችግሩ አስቶን ቪላ ነው። አስቶን ቪላ 60 ሚሊዮን ፓውንድ ለዋትኪንስ አይበቃኝም ሲል ተናግሯል። አርሰናል ደግሞ ለ29 ዓመቱ ተጫዋች ከ60 ሚሊዮን ፓውንድ በላይ ማውጣት አይፈልግም። በርካታ የአርሰናል ደጋፊዎች አሁን ካሉ የአርሰናል አጥቂዎች ዋትኪንስ ቢመጣ የተሻለ ነው ብለው ያምናሉ። አንዳንዶች ደግሞ ለ29 ዓመት ለሞላው አጥቂ 60 ሚሊዮን በላይ የሆነ ገንዘብ ማውጣት ከባድ ነው፣ ለሌላ ወጣት ተጫዋች ቢወጣ ይሻላል ሲሉ ይናገራሉ። አርሰናል ግን የግዴታ አጥቂ እንደሚያስፈልገው ባለፉት ጨዋታዎች ታይተዋል። ምክንያቱም አርሰናል ቤት በአሁኑ ሰዓት ግብ የሚያስቆጥሩት አብዛኞቹ ተከላካዮች ናቸው። እነ ሪካርዶ ካላፊዮሪ፣ እነ ዊሊያም ሳሊባ፣ እነ ጁሪየን ቲምበር፣ እነ ጋብሪኤል ማጋሌሽ የመሳሰሉ ተጫዋቾች፣ እንደዚሁም የመሀል ሜዳ ተጫዋቾች እነ ዲክላን ራይስ የመሳሰሉ ተጫዋቾች ናቸው ግብ የሚያስቆጥሩት። ስለዚህ መድፉ ግዴታ አጥቂ ያስፈልገዋል የሚሉ በርካታ ደጋፊዎች አሉ። ለዚህም ለዋትኪንስ የወጣው ገንዘብ ወጥቶ ወደ ኤምሬትስ ቢመጣ መድፈኞቹ ደስተኛ እንደሚሆኑ ይናገራሉ። ታዲያ አርሰናል እንግዲህ አሁንም ቀጣይ ጥያቄ እንደሚያቀርብ ተሰምቷል።
ምክንያቱም ዋትኪንስን ሚኬል አርቴታ ለአርሰናል መፍትሄ ነው ብለው ያስባሉ። ሚኬል አርቴታን ብቻ ሳይሆን የአርሰናል በአሁኑ ሰዓት የሚገኙት የአርሰናል አመራሮች ዋትኪንስ ለአርሰናል ትክክለኛ ጊዜያዊ መፍትሄ ነው ብለው ያምናሉ። ስለዚህ ዋትኪንስን ወደ አርሰናል ለማምጣት አሁንም ከፍተኛ ሙከራዎች እንደሚደረጉ ነው የሚጠበቁት። ስለዚህ አርሰናሎች አሁንም ገንዘብ አሻሽለው ከ60 ወደ 70 ወይም ከ60 ወደ 65 ጥያቄያቸውን ከፍ አድርገው ለአስቶን ቪላ በድጋሚ ጥያቄ ያቀርባሉ ተብሎ ይጠበቃል። ቪላ ግን የአርሰናልን ጥያቄ ለመቀበል ጆን ዱራን በቪላ ፓርክ መቆየቱን እርግጠኛ መሆን ይፈልጋሉ። ምክንያቱም ሁለት አጥቂዎች አሏቸው ወሳኝ የሚሏቸው ዋትኪንስና ዱራን፣ ሌሎቹም እንዳሉ ሆነው ቪላና ኡናይ ኤመሪ ጆን ዱራንን የረጅም ጊዜ የእቅዳቸው አካል አድርገው ይመለከቱታል። ዋትኪንስን በተቃራኒው ነው የሚመለከቱት። እንደ ተቀያሪ ወንበር ወሳኝ ሰው አድርገው ነው ዋትኪንስን የሚመለከቱት። ስለዚህ ጆን ዱራን በቪላ ፓርክ የሚቆይ ከሆነ ምናልባትም ዋትኪንስን ለአርሰናል ለመስጠት ሊያስቡ ይችላሉ። ነገር ግን ዱራን ደግሞ ወደ አልናስር ወይም ደግሞ ወደ ሳውዲ አረቢያ ክለቦች የሚያቀና ከሆነ ቪላዎች የአጥቂ አማራጭ ያጣሉ። ስለዚህ ዋትኪንስን ለማቆየት ይገደዳሉ ማለት ነው። ስለዚህ የመድፈኞቹ የዋትኪንስን የማግኘት እድላቸው የዱራን በቪላ ፓርክ መቆየት ወይም ደግሞ ወደ ሳውዲ በማቅናት ላይ የተመረኮዘ ይሆናል ማለት ነው። ሚኬል አርቴታ ገበያው ላይ እንግዲህ በርካታ አጥቂዎችን ፈልገው በስተመጨረሻ ዋትኪንስ ላይ እንደወደቁ ነው የተሰማ የሚገኘው። ምክንያቱም በርካታ ተጫዋቾች በጥር የዝውውር መስኮት ማግኘት ከባድ ነው። ትላልቅ ተጫዋቾችን ክረምት ላይ ቢሆን ምናልባትም የመገኘት እድሉ ሰፊ ነው። የጥር የዝውውር መስኮት ላይ ግን ትልቅ ተጫዋቾችን ማግኘት እጅግ ፈተናና ከባድ ነው። ስለዚህ አርሰናሎች ለዚህም ይመስላል አጥቂ ፈልገው ፈልገው በስተመጨረሻ ዋትኪንስ ላይ አይናቸው ያረፈው። የዝውውር ቀናቱ በጣም ጥቂት ቀናት ብቻ ነው የቀሩት። ምናልባትም ወደ 3 ቀናቶች ብቻ እየተጠጋ ነው። ወደ February 3 አካባቢ የዝውውር መስኮቱ ይዘጋል። ስለዚህ አርሰናሎች በጣም ትንሽ ጊዜ ብቻ ነው ያላቸው የዋትኪንስን ጉዳይ ለመጨረስ። ስለዚህ ዋትኪንስ ወደ መድፉ ቤት ይመጣሉ? ሌላ አከራካሪ ጥያቄ ነው። ነገር ግን በሚቀጥሉት እነዚህ የዝውውር አጭር ቀናት የስፓኒያርዱ አሰልጣኝ ሚኬል አርቴታና አመራሮች ዋትኪንስን ወደ መድፉ ለማምጣት ከፍተኛ እንቅስቃሴ እንደሚያደርጉ እንግዲህ ፋብሪዚዮ ሮማኖ፣ ዘ አትሌቲክስ፣ ዘ ኢንዲፔንደንትን ጨምሮ ትልልቅ የእንግሊዝ ሚዲያዎችና ጋዜጣዎች ዘግበውታል። አርሰናል ግን ዋትኪንስን ሊያገኝ ይችላል የሚሉ ነገሮች እያደሉ ነው። ግን ይህ የሚወሰነው በአስቶን ቪላ የልብ መሻትና ፍቃድ ላይ ነው። ስለዚህ አርሰናሎች እስከ ዝውውር መስኮቱ የመጨረሻ ደቂቃ እንደዚሁም የመጨረሻ የደም ጠብታ ድረስ አጥቂ ለማስፈረም ሙከራ እንደሚያደርጉ ሚኬል አርቴታ አረጋግጧል። ምክንያቱም በሻምፒዮንስ ሊጉ ረጅም ርቀት ይጠብቃቸዋል። በእንግሊዝ ፕሪሚየር ሊግም ገና ሊቨርፑልን እየተከታተሉ ይገኛሉ። የዋንጫው ነገር አላበቃም። ስለዚህ አርሰናሎች የግዴታ አጥቂ እንደሚያስፈልጋቸው ያምናሉ። በተለይም ሻምፒዮንስ ሊግ እንግዲህ ስምንት ውስጥ ገብተው ጨርሰው 16ቱን ቀጥታ መቀላቀላቸው በሻምፒዮንስ ሊጉ ምናልባትም ረጅም ርቀት ሊጓዙ እንደሚችሉ ምልክት የሰጠ ስለሆነ ግዴታ አጥቂ ያስፈልጋቸዋል። በተከላካዮች ብቻ እያስቆጠሩ መቀጠል አይችሉም በትላልቅ መድረኮች። ስለዚህ አርሰናሎች ዘንድሮ አንዳች ዋንጫ ከፍ ማድረግ የሚፈልጉ ከሆነ አጥቂ ማስፈረም እንዳለባቸው በርካቶች ያምናሉ። የትኛው አጥቂ ወደ መድፉ ቤት ይመጣል የበርካቶች ጥያቄ ነው። መድፈኞቹ እንግዲህ አሁንም በዋትኪንስ ላይ ተስፋ አልቆረጡም። ነገ ከነገ ወዲያ ተጨማሪ ገንዘቦችን ይዘው ጥያቄ እንደሚያቀርቡ ነው እየተሰማ የሚገኘው። ስለዚህ አስቶን ቪላ ምን ይላል? በቀጣይ ቪዲዮ የምሰራላችሁ ነው የሚሆነው። አብርሃም ፍቅሬ ነበርኩኝ። ስለ አርሰናል ሰበር መረጃ ነገርኳችሁ። ለቻናል አዲስ ሆናችሁ በየዕለቱ ወሳኝ ስፖርታዊ መረጃዎችን ለመስማት የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየታችሁን በአስተያየት መስጫ ሳጥን comment ላይ አስቀምጡልኝ። በሌላ ወሳኝና አስተማማኝ መረጃ እስከምንገናኝ ሰላም።